የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
በኤፍራታ ምድር በቤተልሔም በቤተልሔም።
እንዘ
አሁን እንደው በዓል ሲደርስ እንኳን ቃል እግዚአብሔር የነገረውን መምህሩን ያንን ደውሎ እንኳን አደረሰህ የሚል ስንት ሰው አለ?
ሰላም ጤና ይስጥልን። በኢትዮጵያና በመላው ዓለም ያላችሁ የእግዚአብሔር ቤተሰቦች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን እያልኩኝ እነሆ በማህበረ ቅዱሳን ቴሌቪዥን ገጸ ገዳማት ወአብነት መርሃ ግብራችን አሁን ወደ እናንተ መድረሱን ጀምሯል ማለት ነው። እንግዲህ እንደሚታወቀው በገዳማትና አብነት ትምህርት ቤቶች ላይ በርካታ ጉዳዮችን እየዳሰስን የምናቀርብበት መርሃ ግብራችን ነውና ዛሬ ደግሞ ልዩ የበዓል ፕሮግራም ይዘንላችሁ ቀርበናል ማለት ነው። አሁን የምንገኘው በዮድ አቢሲኒያ ነው ማለት ነው። እንግዲህ ልደት ሲታሰብ ማለት ነው ስጦታ ይታሰባል፣ አብሮ ይመጣልና እኛም ደግሞ ይህንን ምክንያት አድርገን የገና ስጦታ ለየኔታ በሚል መርሃ ግብር የገቢ ማሰባሰቢያ መርሃ ግብር የሚሆን ለገዳማትና አብነት ትምህርት ቤቶች የሚውል ነው ማለት ነው። እንግዲህ ገዳማትና አብነት ትምህርት ቤቶች በተለያየ ምክንያት የተለያየ ችግር እየደረሰባቸው ይገኛል ማለት ነው። እኛም ደግሞ ልደትን ምክንያት አድርገን የገና ስጦታ ለየኔታ ብለን መርሃ ግብር አዘጋጅተናል ማለት ነው። እሱን ነው ወደ እናንተ የምናደርስላችሁ። አብራችሁን ቆዩ። መልካም በዓል ይሁንላችሁ በድጋሚ ማለት ፈልጋለሁኝ። አብራችሁን ቆዩ።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
ስጦታ ለምንወደው ሰው ካለን ላይ በማካፈል ለሰዎች ያለንን ፍቅር መግለጽ ሲሆን በውስጡም የመዋደድና የመከባበር ምስጢር ያለበት በመሆኑ የስጦታ ትልቅና ትንሽ የሌለው የመልካም አስተሳሰብ ውጤት ነው። ስጦታ በሰጭና በተቀባይ መካከል የሚደረግ መስተጋብር ሲሆን በስጋም ሆነ በነፍስ ሐሴትን የሚያስገኝ በጎ ስራ በመሆኑ አንዱና ዋነኛው የጽድቅ ፍኖት ነው። የስጦታ ምንጭ የሆነው የሁሉ ባለቤት ቅዱስ እግዚአብሔር የሰውን ልጅ በዕለተ ዓርብ ሲፈጥር እስትንፋሱን እፍ ብሎ ሰጥቶታል። ይልቁንም በቤተልሔም ግርግም ተወልዶ ራሱን ለዓለም የሰጠበት በዓል በመሆኑ ልደት በራሱ የስጦታ በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም ሲወለድ ምስራቃውያን የጥበብ ሰዎች በኮከብ እየተመሩ ወርቅ፣ ዕጣንና ከርቤ ስጦታን ሲያቀርቡ፣ እንስሳት በበኩላቸው እስትንፋሳቸውን ገብረውለታል።
የጌታ ልደት ብዙ የስጦታ ፓኬጅ ያለው ነው። ከመጀመሪያው ከስነ መሰረቱ ብናይ ጌታ በተወለደ ሰዓት ሰብአ ሰገል ምን ይዘው ነው ወደ ጌታ የሄዱት? ስጦታ ይዘው ነው የሄዱት። ወርቅ፣ ዕጣን፣ ከርቤ ይዘው። ያንን ስጦታ ለጌታ በማቅረብ ደግሞ ኢትዮጵያውያን ዋናዎቹ ተዋናያኖች ነበሩ እና ኢትዮጵያ ጌታን በልደቱ ኢየሩሳሌም ድረስ ሄዳ መባ ስጦታ ካቀረቡት ከሰብአ ሰገል ወገኖች አንዷ ነች። ከዛን ጊዜ ጀምሮ ነው የክርስትና ጉዞዋን የጀመረችው ማለት ነው። አውሮፓውያኖቹ በ Western ዓለም ያሉት እንደውም የልደት በዓል የጌታ መወለድን ስጦታውና እነሱ የሚያደርጉት ስጋዊው ነገር ሸፍኖት ሌላ በዓል እስከሚመስል ድረስ በስጦታ ነው የሚያከብሩት። የእኛ ስጦታ ደግሞ ለየት የሚያደርገው በመንፈሳዊ መሰረቱ ላይ የቆመ በመሆኑ ነው። የገና ስጦታ ለማን? ለየኔታ። እሱ ራሱን ሰጥቶን ከክብሩ ከጌትነቱ ወርዶ ራሱን ባዶ አድርጎ በበረት ተወልዶ የእኛን እርቃን የእኛን ገበና የእኛን ውርደት የሞላልን ራሱን ሰጥቶ ነው አይደል? ጌታችን ኢየሱስ ክርስቶስ ራሱን ሰጥቶ ያዳነንን አምላክ ደግሞ ራሳቸውን ሰጥተው የሚያገለግሉ አባቶቻችን እና የኔታ። ስለዚህ መቶ መስጠት እኮ ከባድ ነው አይደለም? እና ያለን ሁሉ ስጠህ ተከተለኝ ቢለው አይደል የከበደው ያ ባለጸጋ፣ እነሱ ሳይከብዳቸው እሱን ተከትለው ሕይወታቸውን ለእሱ ሰጥተው በገዳማት በአብነት ትምህርት ቤት እግዚአብሔርን የሚያገለግሉትን ቅዱሳንን የምናስብበት ለዛ አገልግሎት ለዛ ተልእኮ ማሟያ የሚሆን ስጦታ ገናን ምክንያት በማድረግ የምናቀርብበት ደግሞ ይህን ፓኬጅ ማህበረ ቅዱሳን በማዘጋጀቱ ስለዚህ ሁላችንም ከበረከቱ እንድንሳተፍ ሆነናል ማለት ነው። ይሄ በጣም ትልቅ አገልግሎት ነው፣ ትልቅ ስራም ነው፣ የመንፈስ ቅዱስም ስራ ነው። ስለዚህ ገናን በዚህ አይነት መንገድ ማክበር ለእኛ ለኢትዮጵያ ትልቅ ክብር ነው።
በኤፍራታ ምድር በቤተልሔም በቤተልሔም ጌታ ተወለደ ከድንግል ማርያም።
ከድንግል ማርያም ብርሃናዊ ኮከብ ከሰማይ ዝቅ አለ፣ ከሰማይ ዝቅ አለ፣ ፍጥረትም ፍጥረትም ዘመረ ሃሌሉያ እያለ፣ ሃሌሉያ እያለ። ድንገት በሰማይ ሰራዊት ተገልጠው በአንድነት ዘመሩ ከኖሎት ጋር ሆነው። ክብር ለእግዚአብሔር በሰማያት ብለው ሰላምም በምድር በጎ ፈቃድ ለሰው።
የቤተ ክርስቲያናችን አባት ጠቢቡ ሰሎሞን ክብረ መምህራንን ሲናገር ምን ይላል? እስመ ብዝሃ ጠበብት መድኃኒተ ዓለም ውእቱ ይላል። የመምህራን ብዛት የዓለም መድኃኒት ነው። መምህራን ካሉ፣ እውነተኞቹ መምህራን እግዚአብሔርን የሚያውቁ ካሉ ዓለም ይፈወሳል። የዘመናችን መከራ ከዚህ የሚቀዳ እንደሆነ ማስተዋል እንችላለን። ይቀጥልና እለሰ አልቦሙ ሀዳፍ ይወድቁ ከመ ቆጽል፣ መምህር የሌላቸው ሰዎች እንደ ቅጠል ይረግፋሉ ይላል። ለምንድን ነው ሰው አሁን በእኛ ዘመን እንደ ቅጠል የሚረግፈው? ሰው መቼም እየረገፈ አይደለም አይባልም። በጦርነትም በበሽታም ባለመደማመጥም በኃጢአትም በክደቱም በኑፋቄም እየረገፈ ነው ሰው። ለምንድን ነው? እለሰ አልቦሙ ሀዳፍ፣ መምህር ስለሌለው። ወዘይቀርብ ሀበ ቅዱሳን ይከውን ቅዱሰ፣ ወደ መምህር የቀረበ ሰው ይከብራል። ጽድቅና ኃጢአት፣ ብርሃንና ጨለማ፣ ክፉና ደግ ይለያል። ትከብራለህ ወደ እነሱ ብትቀርብ። ወአክብሮ በአምጣነ ኃይልከ፣ ትዝ ሲልህ አይደለም፣ በፍጹም ኃይልህ አክብራቸው። በፍጹም ኃይልህ ያለን አቅም እንኳን አሟጠህ ብትረዳቸው ያንስባቸዋል እንጂ አይበዛባቸውም። ስለዚህ የዛሬው ፕሮግራም የገና ስጦታ ለማን ነው? ለየኔታ ነውና ምንችለውን እናድርግ፣ አስበንበት። ክብራችን ናቸው፣ ሞገሳችን ናቸው፣ አክሊሎቻችን ናቸው። የነሱ አምላክ የመምህራን አምላክ ደግሞ እግዚአብሔር ነው። እኔ የዓለም ብርሃን ነኝ ብሎ እናንተ የዓለም ምንድን ናችሁ ብላችኋል? ብርሃን ናችሁ ብሏቸዋል። ስለዚህ ጌታ የመምህራን አምላክ ነው። ስለዚህ መምህር ነው አምላክ ነው ብለው ሰብአ ሰገል አምሃ ይዘውለት መጥተዋል። ወርቁን፣ ዕጣኑን፣ ከርቤውን እንደሚገባው ለሱ ባይመጥነውም ለክብሩ መገለጫ ሰጡት። ከሰጡት በኋላ ይላሉ አባቶቻችን ሶስት ነገር አግኝተዋል ይላሉ። አሁን ለመምህራን አምላክ አይደል የሰጡት? ስለዚህ የእሱ እንደራሴዎች መምህራን ናቸውና በስጦታችን እኛም ሶስት ነገር እናገኛለን ብዬ አምናለሁ። አንደኛው በሌላ ሃይማኖት፣ በሌላ ኃይለ ቃል፣ በሌላ መንገድ ተመለሱ። መጀመሪያ አይቴ ሀሎ ዘተወልደ ንጉሠ አይሁድ እያሉ ነው የመጡ። ሄሮድስንም የጠየቁት የተወለደው የአይሁድ ንጉሥ ወዴት ነው አይደል ያሉ ነው አይደለም? ስለዚህ ንጉስነቱ ነው እንጂ አምላክነቱ አልገባቸውም ነበረ። ሲመጡ ግን አምላክነቱን ተረዱ። ከንጉስነት በላይ ፈጣሪ ዓለማት መሆኑን አወቁ። ከዚህ በላይ ስጦታ አለ? አምላክን ከማወቅ በላይ፣ አምላክነቱን ከመረዳት በላይ ሌላ ስጦታ የለም። ስለዚህ ሃይማኖታቸው ንጉስ እያሉ መጡ፣ አምላክ እያሉ ተመለሱ ማለት ነው። ሌላኛው ኃይለ ቃል ደግሞ ክርስቶስን አይቴ ሀሎ፣ ኃይለ ቃል የሚባለው ይሄ ነው። አይቴ ሀሎ፣ ወዴት ነው ያለው ጌታ? የእኛም ዘመን ጥያቄ ይሄ ነው። እግዚአብሔር ወዴት ነው ያለው? አምላክነቱን መረዳትና እግዚአብሔር የት ነው ያለው የሚለውን ማወቅ የመጨረሻ እውቀት ነው። ሕሊናን ያሳርፋል። የት ነው ያለው እያሉ መጥተው ረከብናሁ አገኘነው እያሉ ተመለሱ። አሁን እሱን ሲያገኙት መንገዳቸው አጠረላቸውና የ2 ዓመቱን ጎዳና በ40 ቀን አገራቸው ገቡ። መከራቸው አጠረ፣ መንገዳቸው አጠረ። ይሄ ነው የምንሰጠው ስጦታ እጥፍ ዋጋ የሚያመጣ ነው። ስለዚህ የእግዚአብሔርን ቃል የነገሯችሁን መምህሮቻችሁን አስቡ።
የጥበብ ሰዎች ከሩቅ ምስራቅ ተነስተው ወደ ቤተልሔም ሂደው ለተወለደው ሕፃን እንደገበሩለት ሁሉ ዛሬም ጥበበኞች ስጦታን ስለ እግዚአብሔር ለተራቡና ለተጠሙ ይህችን ዓለም የናቁ ለመናንያን እንዲሁም ዕውቀትና ጥበብን ሽተው በደሳሳ ጎጆ ለሚኖሩ ለአብነት መምህራንና ደቀ መዛሙርት ካለን ላይ የገና ስጦታን ለየኔታ ስጦታን እናድርግ ይላሉ።
እኛን በዚህ ቤት ያቆየንና ለዚህ ያደረሰን ኮትኩቶ ያሳደገን የማህበረ ቅዱሳን ነው። እኔ ሁል ጊዜ በህይወቴ ይሄንን መስመር እንዲይዝ ያደረገኝ ማህበሩ ነው። ማህበሩ የሚሰራቸው ነገሮች ሁል ጊዜ እንጥፍጣፊ ወይም ቅንጣት ያህል ጥርጣሬ የለኝም በሚሰራቸው ነገሮች፣ ደግሞም ያሳካቸዋል እና አሁንም በሰዎች ላይ የሚሰራውን ነገር ለመደገፍ ዝግጁ ነኝ። እኔ ብቻ ሳይሆን ቅድም ምናልባት ከተነገረው አንጻር እያንዳንዳችን አንድ ብቻ ሆነን ነው ስንመጣ የመጣ ነው። ከዚህ ግን ገዝቼ የሄድኩት ነገር አሁን ያልመጡትን represent ማድረግ አለብኝ።
እንዲህ አይነቱን ስራ የሚሰራው መቼም እግዚአብሔር ነው። ብዙ ሀብት ኖሮት አቅም ኖሮት የሚሰራው ሰው ደግሞ መታየት አይፈልግም። እውነት ነው። በራሱ ባለበት ቦታ ሆኖ የሚሰራውን ነገር ይልካል እና ዛሬ እዚህ ጉባኤ ላይ ስላልተገኘ ብዙ ሰው ድጋፉ ይቀራል ማለት ግን አይደለም። መልእክታችሁን እናንተ አድርሳችኋል። ከእናንተ ደግሞ የቀረውን እግዚአብሔር ይሞላበታል። የእኛን የአቅማችንን ማድረጋችንን ነው እግዚአብሔር የሚፈልገው። በማንኛውም ጊዜ እንዲህ ሆነ ሰው ጠፋ ብላችሁ ስሜታችሁ አይጎዳ። ምንም ስሜት የሚጎዳ ነገር የለውም። እናንተ የድርሻችሁን መወጣታችሁን ኃላፊነታችሁን ተወጥታችኋል። የቀረው ደግሞ እግዚአብሔር ባለው መንገድ ይሞላበታል።
እዚህ በቆየሁበት ሰዓት ያየሁትንና ያስታወሰኝን በተለይም ደግሞ የገና ስጦታ ለይኔታ ከሚለው አንጻር ተነስቼ ያለኝን ሀሳብ አሳጥሬ ለማካፈል ነው የምፈልገው። ከጉባኤው የሚጠበቀው ጉባኤውን ማዘጋጀት ነው። እንደኔ ሰዎች መምጣታቸው ሁለተኛ ነው። ከዛሬ ድረስ ባየሁት ጥሩ ነው። ሰዎች በጣም ቢመጡ በጉባኤ ቢሳተፉ ችግሩን ቢረዱ ጥሩ ነው። እንደዚህም እየሆነ ማህበረ ቅዱሳን ለአብነት ትምህርት ቤቶች በዚህ ዓመት 15 ሚሊዮን ብር ድጋፍ ያደርጋል። በእርግጠኝነት 22 ሚሊዮን ብር ነው ድጋፍ የሚያደርገው። እንደዛ ስለሆነ ማለት ነው። እንግዲህ ከልምድ ተናጋሪ ከተባልኩ እንደዚህ ነው የሚሆነው። እግዚአብሔር ድካምን ያያል። እኔ ሁሌ የሚያጽናናኝ እንደነ መምህር ያዕቆብ እንደ መምህር እንዳልክ ያሉ ደግሞ ተምሳሌት የሚሆኑ ብንሰራ እንኳን ምንድን ነው የምንደርሰው ስንል የምናገኛቸው መምህራን አሉ። እንደዚህ ደግሞ ተለፍቶም ለቤተክርስቲያን የሚያገለግሉ መምህራን ማግኘት ቀላል አይደለም። በዚህም በጣም ደስ ብሎኛል። የማህበረ ቅዱሳን ፕሮጀክት እንደ ፕሮጀክት ስንይዘው triangle ነው የሚሰራው። የመጀመሪያው የፕሮጀክቱን initiate የሚያደርገው፣ ገንዘብ የሚሰበስበው፣ implement የሚያደርገው ማህበረ ቅዱሳን ነው። ሁለተኛው አካል ይሄንን በገንዘብ የሚደግፈው የቤተክርስቲያናችን ምእመናን ናቸው። ሶስተኛውና ዋናው አካል በቤተክርስቲያን መዋቅር ከቅዱስ ሲኖዶስ ጀምሮ እስከ ታችኛው የአብነት ትምህርት ቤት እስከ ገዳማት የሚገኘው የቤተክርስቲያናችን አካል ነው። ሶስቱ ተጣጥመው ሲሰሩ ነው ውጤታማ የሚሆነው። መምህራን በጉባኤ ትልቅ ቦታ አላቸው። ስለዚህ ጥሪውን ሰምተን እኛም ለይነታ ስጦታ ማድረግ ይጠበቅብናል ለማለት ነው።
የተወደዳችሁ ተመልካቾቻችን እያስመለከትናችሁ የምንገኘው እንግዲህ የገና ስጦታ ለኔታ በሚል መርሃ ግብር የገቢ ማሰባሰቢያ መርሃ ግብር አዘጋጅተን እሱን መርሃ ግብር ነው ማለት ነው። እንግዲህ እንደሚታወቀው በገዳማትና አብነት ትምህርት ቤቶች ላይ በርካታ ችግሮች እየደረሱ ነውና እሱን ችግራቸውን ለመቀነስ ያክል ዘንድ ማህበረ ቅዱሳን እንግዲህ በገዳማትና አብነት ትምህርት ቤቶች ላይ ያለባቸውን ችግር ተረድቶ የገና ስጦታ ለኔታ በሚል እንደሚታወቀው ያው የልደት በዓልም አንዱ ስጦታ ነውና ምክንያቱም መድኃኒታችን ኢየሱስ ክርስቶስ ራሱን ለሰው ልጅ የሰጠበት በዓልም ስለሆነ ከዛ ጋር የተያያዘ ነውና የገና ስጦታ ለኔታ ከስያሜው ጀምሮ እንዴት እንደመጣም ያለውን ከዲያቆን ደረጀ እንደው ዲያቆን ለቃለ መጠየቁ ፈቃደኛ ስለሆንክ አመሰግናለሁኝ። እንደው የገና ስጦታ ለኔታ ከስያሜው ጀምሮ አሰጣጡ እንዴት ነው ብትገልጽልን?
እሺ እንግዲህ የገና ስጦታ ለየኔታ የተሰየመበት ምክንያት ይሄ በዓል ራሱን የቻለ የስጦታ በዓል ነው። እንደሚታወቀው እንግዲህ በመጽሐፍ ቅዱሳችንም አስቀድሞ እንግዲህ ነቢዩ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እስመ ሕፃን ተወልደለነ ወልድ ተውህበለነ፣ ሕፃን ተሰጥቶናል፣ ወንድ ልጅም ተወልዶልናል ብሎ ይናገራልና አስቀድሞ ማለት ነው። ስለዚህ እግዚአብሔር አብ እግዚአብሔር ወልድ አንድያ ልጁን ዓለምን ለማዳን ወደዚች ዓለም የሰጠበት ትልቁ ነገር ነው እና ልደትም ጌታችን ኢየሱስ ክርስቶስ በቤተልሔም የተወለደበት ለሰው ልጆች ድህነት የተሰጠ ነው እና ከዚህ ጋር ደግሞ መላእክት ምስጋናን ሰጥተውታል። በቤተልሔም ሲወለድ እንስሳቱ እስትንፋስን ገብረውታል። ከዛ ደግሞ ነገስታቱ ደግሞ ስጦታን አማሃን አቅርበውለታል። ወርቅ፣ ዕጣን፣ ከርቤን አምጥተውለታል። ከዚህ የተነሳ ገና ስጦታ ነው በዓሉ ራሱ። ስለዚህ ይሄ በዓል ደግሞ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ለይኔታ እንዲሰጡ ነው የታሰበውና ለየኔታ የሚሰጡበት ምክንያት አንደኛ አገልግሎታቸው የመላእክት ነው። መላእክት ልክ ምስጋና ለጌታችን ኢየሱስ ክርስቶስ እንደሰጡ ሁሉ እነዚህ ሊቃውንት ደግሞ ምስጋና ነው አገልግሎታቸውና አንድ እሱ ነው። ሁለተኛ የኔታን የተመረጠበት ምክንያትም የኔታ ሕይወታቸውን ሰጥተው ነው እያስተማሩ ደቀ መዛሙርትን የሚያፈሩት ሕይወታቸውን ሰጥተው ነው። እንዲያውም ድሮ ድሮ ተማሪዎች ለምነው ነበር መምህራኖቻቸውን የሚያበሉ። እንደዛ ነበር የነበረው ስርዓት። ተማሪው በእንተ ስማ ለማርያም ብሎ ይለምናል። ያችን ቁራሽ ከኔታ ጋር ተካፍለው ነው የሚበሉት። እንግዲህ ሰውም ደግሞ በእንተ ስማ ለማርያም እያለ ለተማሪዎች ይሰጥ ነበረ። አሁን ግን ያለው ነባራዊ ሁኔታ ለዛ የሚጋብዝ አይደለም። ችግሩ የኑሮ ሁኔታ፣ ሀገራዊ ጉዳይ አብነት ትምህርት ቤቶች እንደዛ እንዲለምኑና እንዲያገኙ አልፈቀደላቸውም። የኔታም የተማሪውን እጅ መጠበቅም አሁን የሚቻልበት ሁኔታ ስላልሆነ እንግዲህ አብነት ትምህርት ቤት ላይ ማህበረ ቅዱሳን ለረዥም ጊዜ ስራዎችን ሲሰራ ነበርና ከስራዎቹ መካከል አንዱ ይሄ ነውና ወቅታዊ ጉዳይም ደግሞ ድጋፍ ማድረግ ስለሆነ ለየኔታ መስጠት ተገቢ መሆኑን በማሰብ ነው። እንግዲህ የኔታ ከዚህ ባሻገር ደግሞ ይሄ አሁን ልደት በዚህን ቀን ይሆናል ብለን ይሄ የሀገራዊ አቆጣጠር ራሱ በዓላት የሚውሉበትን የዘመን አቆጣጠር ራሱ የኔታ ናቸው የሰጡንና ከነሱ ስለዚህ ስጦታችንን በዚህ በገና ስጦታ እንግዲህ የተለመደ ነው ለየኔታ ብንሰጥ በሚል ነው።
ዛሬ ለሁለተኛ ጊዜ ነው በ2014 ጀምሮ የተሰራ ስራ ነውና እንደው ዝግጅቱ ምን ይመስል ነበረ ከኋላ የሚለውን።
መርሃ ግብሩ 2014 ነበረ የተጀመረው። ከዛ በኋላ ማስኬድ አልተቻለም የተለያዩ ችግሮች በመኖራቸው። የሆነ ሆኖ ግን ሁለተኛ ዙር አሁን ስናከናውን መርሃ ግብሩ የተጀመረው ከህዳር 15 ነው ስጦታውን መስጠት የሚጀመረው እና እስከ ታህሳስ 30 ነው የሚቆየው። ሰው ካለበት ሆኖ ለየኔታ ስጦታን ይሰጣል። የተለያዩ አካውንቶች አሉን። በዛ መሰረት ስጦታን ይሰጣል። በግልም መስጠት ይቻላል። በቤተሰብም ሆኖ መስጠት ይቻላል። እንደገና ደግሞ በማህበርም በጋራ ጓደኞችም አንድ ላይ ተሰብስበው ለየኔታ ስጦታን መስጠት ይችላሉ። ይሄን ስናዘጋጅ ግን ቀደም ብለን ነውና መርሃ ግብሩ ስጦታው ከህዳር 15 ይጀምር እንጂ ይህን መርሃ ግብር የጀመርነው እኛ ቀደም ብሎ ከወራት በፊት ነውና ሰዎችን የመጥራት መርሃ ግብሮችን የማዘጋጀት እና ብዙ ስራዎች ነበሩና ከወራት በፊት ነው የተጀመረው። ያው አድካሚ ነው። እግዚአብሔር ይመስገን ብዙ ሰዎችን ወደ ከ500 በላይ ሰው ለመጥራት ወደ 800 ሰው ጠርተናል። 500 ሰው እንመጣለን ብለው ፈቃደኛ ሆነው ነበረ። ግን የተወሰኑ እግዚአብሔር የፈቀደው መጥቷልና ጥሩ መርሃ ግብር ነበር። የቀረቡ መርሃ ግብራት በጣም ጥሩ መርሃ ግብሮች እንግዲህ መርሃ ግብሩን የሚገልጽ ነበርና የመጡ ሰዎችም በጣም ደስተኛና የአቅማቸውን ወደፊትም ለአብነት ትምህርት ቤትና ለገዳማት ድጋፍ ለማድረግ ቃል የገቡበት መርሃ ግብር ስለነበረ በጣም ደስተኞች ነን።
መልካም። እንደው ከህዳር 15 እስከ ታህሳስ 30 ድረስ የሚቆይ ነው ብለውኛልና ሰዎች ከዛ በኋላስ መስጠት አይችሉም ወይ የሚለውን ብታነሳልኝ።
የገና ስጦታ ለየኔታ የሚለው መርሃ ግብር ነው በዚህ ይቆያል ብለን ያልነው እንጂ የስያሜው ነው እንጂ አብነት ትምህርት ቤትና ገዳማትም አሉ ስላሉ ስጦታችንም ይቀጥላል። ችግራቸውም አብረው እየቀጠለ ስለሆነ ስጦታችንም የሚቀጥል ነው የሚሆነው። Specially አሁን የሰየምንበት መርሃ ግብሩ ከዚህ እስከዚህ ይቆያል በሚል ነው እንጂ ሁሌማ መስጠት የሚገባናል። ለምን እነሱ ህይወታቸውን ሁሌ ሰጥተው ገብረው ነውና ለእኛ አስተዋጽኦ እያደረጉ ያሉና አገልግሎታቸው የሚቀጥል ነው። ተማሪዎችን ያስተምራሉ። ይሄን አስመርቀናል ብለው የሚተዋሩ የሚቀጥሉ ስለሆነ ችግሩም ደግሞ አብሯቸው እየቀጠለ ስለሆነ ከችግራቸው ደግሞ ለመታደግ የግዴታ ሁሌ መስጠት ይጠበቅብናል እና ስጦታ ሁሌ የሚቀጥል ነው።
ስሜ ኤልሳቤጥ ግርማ ይባላል። እንኳን አደረሳችሁ። እውነት ለመናገር ሁሌ አክብራችሁ ስለምጠሩኝ በጣም አመሰግናለሁ። መጠራት አይገባኝ አስታውሼ መምጣት ይጠበቅብኝ ነበር። ካለብን ኃላፊነት ሁላችንም ኃላፊነት ስላለብን ማለት ለእናንተም ጫና መሆን ስለሌለብን ማለት ነው። ግን ምንድነው ሁልጊዜም በትጋት ያገለግላል ገዳማት፣ አድባራት ላይ አብነት ትምህርት ቤቶች ጋር ያለ ግን ምን ያህል ከኛ እንደሚጠብቅ ብዙ ነገር ማድረግ እንዳለብን በተቻለ መጠን ምንበላውን ማካፈል እስከሆነ ድረስ እንደው ባይኖረን እንኳን ምንበላውን ማካፈል እንዳለብን፣ ምክንያቱም እኛ ከተማ ላይ ነው ያለነው። ከተማ ላይ ያለ ሰው ላይቸግረው ይችላል። ቢቸገር ቢቸገር እንኳን ገቢ ባይኖረው እንኳን ለምኖም ቢሆን አያጣም ሰው አለና ገዳም፣ አብነት ትምህርት ቤቶች፣ በርቀት ያሉ ገዳማት ግን የሚያያቸው የሚመለከታቸው በአቅራቢያቸው ከተማ የለም፣ የሚደርስላቸውም አይኖርም እና በጣም ከባድ የሆነ ችግር ውስጥ ነው። አሁን ደግሞ ሀገራችን ባለችበት ሁኔታ ሁላችንም የምናውቀው ነው። ከዚህ እዚህ እንኳን ለመንቀሳቀስ ምን ያህል ችግር እንደሆነ እናውቃለን እና በህይወታቸውም እስከ መምጣት እስከ መሞት እየደረሱ ነው እና አሁን ከዛም የከፋ ነገር ነው። እነሱም ብቻ ሳይሆን ሊረዷቸው የሚሄዱ እንኳን ሄደው እንዳያቸውና እንዳይረዷቸው እንዳይደርሱ እየሆነበት ያለ፣ እንደው ከከተማ እንኳን ቅርብ ያሉ ገዳማት እንኳን፣ እንደው ከተማ ውስጥም ያሉ እንኳን የተቸገሩበት ነው እያየን ነው። ከተማ ውስጥም እንኳን ያሉ ምእመናን በተለያየ ሁኔታ የመበተን ሁኔታዎች ስላሉ የሚረዳቸው የሚያያቸው መጥፋትና እንዲህ አይነት ችግሮች እያሉ ነውና ስለዚህ አሁን የተገነዘብኩት ባለው ነገር ምን ያህል ከባድ ፈተና እንደሆነ፣ ከገንዘብም አልፎ ከችግሩም አልፎ ሌላ ተጨማሪ ነገር እንደመጣና እንደው ከዛሬ ከነበረንም ትጋት በላይ እንዴት አድርገን ልንረዳ እንችላለን፣ እንዴት ልንደግፍ እንችላለን ነው። አሁን የህይወትም ጉዳይ ነው። የአገልጋዮቹም የደጋፊዎቹም የተገልጋዮቹም የሁሉም በጣም አስተዋጽኦ ይፈልጋልና በጣም ሁላችንም ልንተጋ ይገባል ብዬ አስባለሁ። እኛ ገንዘብ መስጠት በጣም ቀላል ነገር ነው። አሁን ሳየው ባልበላ ዝም ብዬ አንስቼ ብሰጥ ቀላል ነው። ወስዶ ማድረስና የታሰቡትን ነገሮች ማስጨረስ ግን ከሁሉም ነገር በላይ ከባድ ነው እና እውነት በጣም ዛሬ የሚያስለቅስ ነገር ነው ያየነው።
የተወደዳችሁ ተመልካቾቻችን፣ አሁንም እያስመለከትናችሁ ያለው በዚሁ በዮድ አቢሲኒያ የገቢ ማሰባሰቢያ መርሃ ግብር የገና ስጦታ ለየኔታ በሚል መርሃ ግብር ማለት ነው፣ ጥሪ ተደርጎላቸው ከመጡ ምእመናን ጋር የተሰማቸውን ስሜት ከነሱ ጋር ቆይታ እናደርጋለን። አብራችሁን ቆይ። በመጀመሪያ እንኳን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን፣ እንኳን አደረሰሽ ማለት እፈልጋለሁ።
እንኳን አብሮ አደረሰን።
እንደው ስምሽንና እንዲሁም ደግሞ የስራ አገልግሎት።
እሺ፣ ስሜ ወይዘሮ አስቴር ሰብስቤ ይባላለሁኝ። እግዚአብሔር መቼም በቸርነቱ ዛሬ በዚህ በጌታ ልደት ስጦታ ላይ ላገናኘኝ፣ ከትላልቅ ሰዎች ጋራ፣ ከምዕመናን ከማልጠብቀው ሰዎች ጋር ይሄን በማድረጉ ለጌታ መቼም ትልቅ ምስጋና አድርጋለሁኝ። እኔም ደግሞ ወደፊት የምቀጥልበት ነው የማደርገው። አሁንም ደግሞ ያው የተቻለኝን ስጦታ ለመስጠት ላበቃኝ ጌታ ክብር ምስጋና እሱ ይግባው።
እንደው ዛሬ እንዳጠቃላይ መርሃ ግብሩን እንዴት አያችሁት? በዚህ መርሃ ግብር በመሳተፋችሁ ያለውን ደስታችሁን እንዲሁም ደግሞ እንደው ከመርሃ ግብሩ ምን ተረዳችሁ የሚለውን ግለጹልኝ እስኪ።
በጣም ከሚገባው በላይ፣ እኔ እንጃ ቃላቶች ያጥሩኛል ለመናገር። እውነት በጣም ነው ደስ ያለኝ። መቼስ በየሄድንበትም ቦታ አንዳንድ ነገሮች እናደርጋለን። ይሄ ደግሞ more ለይሄ ለየኔታ የሚባለው የገና ስጦታ ትልቅ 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 አስተዋጽኦ ያለውና ትልቅ ነገሮች የሚሟላበት ነው። እኔ እድለኛ ነኝ በእውነቱ ለመናገር፣ ከእድሜ አንጻር ሳየው በዚህ እድሜ እነዚህን ነገሮች ማየት፣ ከዚህ በፊት ያየኋቸውን ተዋወቅናቸውን ትልልቅ ሰዎች፣ በገዳማት ውስጥ ያሉትን ሰዎች፣ ከዚህ በፊትም ሄደን ያየናቸው ገዳማቶች አሉ። ወደፊትም እርዳታችንም ሆነ ማንኛውንም ከእናንተ ወደ ኋላ የምንልበት ነገር የለም።
እንደው በመጨረሻ እንደዚህ ገዳማትና አብነት ትምህርት ቤቶች ላይ ድጋፍ ማድረግ ያለውን የሚሰጠውን ጥቅም አባቴ ነግረውኛልና እንደዚሁ ምእመናኑ በምን ሁኔታ መገንዘብ አለበት ይህንን? እኛም ደግሞ ከኛ የሚጠበቅ ነገር አለና ምእመኑ እንዴት ነው ይሄንን መርሃ ግብር መቀበል ያለበት? እንዲሁም ደግሞ ለገዳማትና አብነት ትምህርት ቤቶች ምእመናን ብዙ ጊዜ ሰዎች ካላቸው ላይ ብቻ ወይም ደግሞ ያላቸው ሰዎች ብቻ ናቸውና እኛም ደግሞ ካለን ላይ መስጠት አይቻልም ወይ የሚለው እንደው ለምእመኑ መልእክትም አይነት ነገር።
ያ እንግዲህ ምእመኑ መቼም ለአንዳንድ አልባሌ ነገር የምናደርገው ነገር፣ ለአንዳንድ ለማይጠቅም ለልብስም ሆነ ለአንዳንድ አስፈላጊ ላልሆነ ቦታ ብዙም ትምህርት ዛሬ ብዙ ነገር አግኝቻለሁኝ። ይቅር ከኔ ቢጤዎች እንኳን ምን ያህል ነገር ምን ያህል ጉድለት እንዳለ እንኳን ያንን ተገንዝበናል። እኔ ደግሞ አሁን ከዚህ ባገኘሁት ዛሬ ባገኘሁት ትምህርት ለሚመስሉኝ ለማገኛቸው በአካባቢ ለማገኛቸው ሰዎች ይሄንን ትምህርት እየሰጠሁ ምእመናኑ more ይሄንን ነገር እንዲሳተፍ እንዲገባው ለማድረግ እጥራለሁኝ ባይነኝ ይሄን ቃል እገባለሁኝ።
ህዝቡ ዘንድ እንዴት ነው ማስረጽ የምንችለው ባህል እስኪሆን ድረስ? በውጩ ዓለም ስንሄድ Christmas እየተባለ ባህል አድርገውታል የገና ስጦታን። እዚህም ደግሞ የገና ስጦታ ለየኔታን አሁን ባነሳኸው ነጥብ ላይ ህዝቡ እንዴት trend ያርገው ወይም እንዴት ባህል ያርገው ይሄንን መርሃ ግብር ማለት ነው። ሁልጊዜ የገና ስጦታ ወይም ደግሞ የነቢያት ጾም በመጣ ቁጥር ባህል እንዴት ያድርገው የሚለውን ብታነሳልኝ።
እንግዲህ በተለያየ መድረክ ሰው ጋር እንደርሳለን። በቴሌቪዥን እንደርሳለን፣ በማህበራዊ ትስስር ገጽ እንደርሳለን።
በእነዚህ ሁሉ ሰው ግንዛቤ እንዲኖረው የማስረጽ ስራ ይጠበቅብናል። እንግዲህ አሁን ሰው ደግሞ ይልቁኑ ስልኩ ላይ ነው ያለው ሰው፣ በተለይ በ social media ዎችን ይጠቀማልና በሱ በደንብ እንዲረዳ እንግዲህ ሌሎች የቤተክርስቲያን የአብነት ትምህርት ቤት ጉዳይ ያገባናል የሚሉ ማንኛውም ሰው የቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሆኑ ይህን share እየተደራረጉ ሰው ውስጥ ማስረጽ የማህበረ ቅዱሳን ብቻ አይደለም መሆን ያለበት፣ ሁሉም ያገባኛል የሚል የቤተክርስቲያን የአብነት ትምህርት ቤት ጉዳይ የሚያሳስበው ሰው ሁሉ ጉዳዩን እየወሰደ እየተቀባበለ ለሌላው ሰው ማስረጽና ማድረስ ይጠበቅበታል ብዬ ነው የማምነው።
መልካም፣ እንደው በመጨረሻ እንኳን አደረሳችሁ በገዳማትና አብነት ትምህርት ቤቶችም ለሚኖሩት ለወዳጅ ዘመድ እንኳን አደረሳችሁ የልደት በዓልን ማለት የምትፈልገው?
እሺ፣ በቅድሚያ ራሳቸውን ሕይወታቸውን ሰጥተው በየጉባኤ ቤቱ ሊቃውንትን ለሚያፈሩልን መምህራኖቻችን፣ ሊቃውንቶቻችን፣ የኔታዎች እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ ማለት እፈልጋለሁ። ሁለተኛ አሁንም በቃ ሕይወታቸውን ሰጥተው ምንም በቀን አንዴ ቀምሰው ቁራሽ በልተው ትምህርታቸውን ነገቷን ቤተክርስቲያን ለማስቀጠል የተለያየ ፈተና ችለው ጉባኤ ቤት ውስጥ ቁጭ ብለው ለሚማሩ ተማሪዎች፣ ደቀ መዛሙርት በድጋሚ እንኳን ያደረሳችሁ እላለሁ። ለመላው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀገር ውስጥም ላሉ ውጭ ሀገርም ላሉ ማህበረ ቅዱሳንን ለሚደግፉ በጎ አድራጊዎቻችን፣ ለመላው ምእመናኖቻችን እንኳን አደረሳችሁ ለማለት እፈልጋለሁ።
እንስሳ ተወልደ
መድኃኒታችን ኢየሱስ ክርስቶስ ራሱን ለዓለም የሰጠበት ነውና እኛ ደግሞ የገና ስጦታ ለየኔታ ብለን አዘጋጅተን ካለችን ላይ ትንሽ ነገር መስጠት ያለውን ደስታ በመስጠት ራሱ ሰዎች ላይ የሚፈጥረው ደስታ ምን ያህል ነው?
ደስታን ብቻም ሳይሆን ማዳንም በቃ አለ አይደለ፣ ቤተክርስቲያናችንን ማዳን plus ለቤተክርስቲያን ለአገልግሎት ለእግዚአብሔር ብለው ቤታቸውንም ሁሉ ነገራቸውንም ወላጆቻቸውንም ትተው የወጡ ሕጻናትን ከረሃብ ማዳን፣ አገልግሎታቸው እንዲጸናና ፍጻሜ ላይ እንዲደርሱ ማድረግም ነው እና ይሄ በጣም ትልቅ ደስታ ነው። ልጆቻችንን ኮሌጅ ለመላክ ሲያልፍ ትልልቅ ነው ማለት ነው እንግዲህ ለመላክ ምን ያህል ነው የምንጨነቀው፣ ምን ያህል እናደርጋለን። እነዚህ ልጆች ግን ገና ሕጻንነታቸውን ይዘው ነው የወጡትና እነሱንም ማድረግ የአባቶቻችን ጸሎት ለሀገርም ለዓለም የሚተርፍ ነውና ያንን እንዲያደርጉ መርዳት ማድረግ ነው። ይሄ ከደስታም በላይ ለራሳችንም ነው የምናደርገው። የእነሱ ጸሎት ሁላችንም ይረዳል። የእነዚህ ልጆች አገልግሎትም ብዙ ቦታ ይደርሳል እና ያንን ማድረግ መሆኑን ተረድቻለሁ እና ከደስታም በላይ ነው ብዬ ማስበው።
መልካም፣ ለበዓሉ እንኳን አደረሳችሁ ማለት ትችያለሽ። በተለይ ደግሞ ገዳማትና አብነት ትምህርት ቤቶች ላይ የሚኖሩትን እንኳን አደረሳችሁ ማለት።
እድሉ ከተሰጠኝ በብዙ መስዋዕትነት፣ በብዙ ድካም፣ በብዙ ጉስቁልና ቤተክርስቲያንን ለማገልገል የእግዚአብሔርን ክብር ለማሳየትና ለመስራት የምታደርጉትን አገልግሎት እግዚአብሔር እንዲባርክላችሁ እንዲጠብቃችሁ እየተመኘሁኝ እንኳን ለበዓለ ልደቱ በሰላም አደረሳችሁ ለማለት እወዳለሁና እግዚአብሔር ባላችሁበት ያጽናችሁ ይጠብቅልን።
ወላጅ ለልጆቻቸው እንዲሁም ደግሞ ዘመድ አዝማዱ ስጦታ ይሰጣጣልና በተለያየ ዓለማት ይሰጣጣል። እርስዎ ደግሞ በግብጽ ገዳማት ሂደው ተሞክሮ አይተው መጥተዋልና እንደው በግብጽ ውስጥ ያለው የገዳማትና አብነት ትምህርት ቤቶች አያያዝ፣ ምእመኑ ለገዳማትና አብነት ትምህርት ቤቶች ያለው ግንዛቤ እንዴት ነው? እንዴት ነው ስጦታ የሚሰጣጡት የሚለውን ከእርሱ ጋር አያይዘው ይመልሱልኝ።
በግብጽ ውስጥ ያየሁት የክርስትና እምነት፣ በክርስቲያኑ ላይ ያለው እምነት እኔ እስከ ዛሬ ድረስ እኔ እንደዚህ አይነት እምነት ያየሁ አልመሰለኝም። በስልጣኔም በእምነትም በትምህርትም የላቁ ናቸው። በእውነት ለመናገር እኛ አገር ላይ እንዲደረግ አሁን በገዳሙ መሰረት ገዳማት ውስጥ ያልናገሩን ሰዎች አሉ። በግብጽ ላይ ቢሆን ኖሮ ብለዋል። በቀደም ስንሄድ የግብፅን ትምህርት ወስደን እዚህ ማምጣት አለብን። ከሕፃንነታቸው ጀምሮ መሰረት ማድረግ አለብን። የግብጽ የክርስቲያኖች ሃይማኖት ከባድ እውነት ለመናገር በገዳማ ውስጥ ያለው ስነ ስርዓት ያላቸው ከበሬታ የክርስቲያንን እምነት ምን ያህል እንደሚያስተምሩ የሚያሳይ ትልቅ ትምህርት ነው። 9 ገዳሞች 8 ገዳሞች እና ያየናቸው እና ያለው ስነ ስርዓት እኔ በጣም ተደስቼና ክርስቲያን ሃይማኖት እንዲስፋፋ በኢትዮጵያ ውስጥ ገዳም ውስጥ በጣም መሰራት አለበት። በጣም ማየት አለባቸው። የሄዱት ሰዎች የተማሩ ናቸው።
የኢትዮጵያን ገዳማት እንደ ግብጽ ያደርጓታል ብዬ ተስፋ አደርጋለሁ። ይሄ አንዱ መንገድ ነው። እኔ የመጀመሪያ ጊዜ መሳተፌ ነው በዚህ ጉባኤ ላይ። ስለዚህ ይሄ ራሱ እኔ ልቤን ነክቶኛልና ይህን ነገር መቀጠል አለብን። ለሚቀጥለው ትውልድ ማስተማር አለብን።
እንኳን አደረሳችሁ መልእክት ማስተላለፍ ይችላሉ።
በመላው ኢትዮጵያ ላለው የገዳማት ውስጥ ያሉት ተቸግረውም ተርበውም ተጠምተውም በረሃብ ላይም ያሉት እንግዲህ ለገና ባህል እንኳን አደረሳችሁ።
የዛሬ መርሃ ግብር በጣም አስፈላጊና በቃ ለሕይወታችን ማጣፈጫ ማለት ይቻላል እውነት ለመናገር። እና በዓለም ስንኳትንና ብዙ እንትን የምንል ሰዎች በዚህ በመንፈሳዊ መርሃ ግብሩ ላይ ደግሞ ተገኝተን ሕይወት የሆነውን የእግዚአብሔርን ቃልና እንዲሁም በዚህ የመርሃ ግብሩ ላይ ተገኝተን እገዛ ለማድረግ ስለተገኘን በጣም ደስታ ይሰማኛል ያለው።
የገና ስጦታ ለየኔታ ልክ እንደ Christmas እንደ ውጮቹ ሰዎች ባህል አድርገው እንዲይዙት በምን አይነት መንገድ ማስቀጠል ይቻላል የሚለውንም ብትጠቁመህን።
እውነት ነው። በጣም ትክክል፣ አስፈላጊ የሆነ ነገር ነው። ለምንድን ነው ይሄ በአንድ ድንጋይ ሁለት ወፍ ማለት ይቻላል። አሁን በቤተሰብ ደረጃ ይሄንን ግንዛቤ መፈጠር መቻል አለበት። ለምንድን ነው ስጦታ ያው ከቅድም ከተማርነው እንትን ለጌታ ስጦታ እንደተበረከተ በቤተሰብ ውስጥ ምንድን ነው ይሄንን ለስጦታ የኔታ በማህበሩ ራሱ በጣም መስራት መቻል አለበት በዚህ ጉዳይ ላይ። እና በጣም ደስ የሚል ነገር ነው። ደስ የሚል መርሃ ግብር ነው። የመንፈሳዊ ሕይወታችን ከዓለም ከውጭው ከ Christmas እንትኑ ይሄኛው ግን ያው እንትን ያስፈልጋል፣ ትምህርት ያስፈልጋል በማህበረሰቡ ማለት ነው። ማህበሩም በዚህ ላይ ጠንከር ብሎ መስራት ማድረስ አለበት፣ address ማድረግ አለበት ለማህበረሰቡ። እኛም ይሄንን አርአያ ሆነን ለተለያዩ በቤተሰብም በማህበርም በምንም በምናገኘው ነገር ሁሉ ግንዛቤ ማስጨበጥ መቻል አለብን። ይሄ ቢለመድ በጣም ለመንፈሳዊም ለስጋዊውም በጣም ደስ የሚል ነገር ነው። ለቤተ ክርስቲያናችን ክብር ነው ብዬ ነው የማስበው። ይህንን ያው ለማስተላለፍ የበኩሌን ጥረት አደርጋለሁ፣ ግንዛቤ እንትን ለማለት ማለት ነው።
መልካም መልካም በዓል ይሁንልህ። በድጋሜ አመሰግናለሁኝ። የተወደዳችሁ የመርሃ ግብራችን ተከታታዮች፣ ለዛሬ ወደ እናንተ ስናደርሰው የነበረው እንግዲህ በገዳማትና አብነት ትምህርት ቤቶች ላይ እየደረሰ ያለውን ችግር ለመቀነስና ለመቅረፍ የገና ስጦታ ለየኔታ በሚል መርሃ ግብር ማለት ነው በዮድ አቢሲኒያ የተዘጋጀውን መርሃ ግብር ወደ እናንተ ስናደርስ ነበር የቆየ ነው። በርካታ መርሃ ግብራቶችን ወደ እናንተ አድርሰናል ማለት ነው። እንግዲህ በመርሃ ግብራችን ሀሳብ አስተያየት ካላችሁ በአድራሻችን ማድረስ ትችላላችሁ ማለት ነው። መልካም የገና በዓል ይሁንላችሁ እያልኩኝ እንግዲህ ልደት ሲታሰብ ራሱ ስጦታ ነውና ስጦታችንን ለአብነት ትምህርት ቤትና ለገዳማት እናድርግ እያልኩኝ የዛሬው መርሃ ግብራችን እዚህ ላይ ፈጸምን ማለት ነው። መርሃ ግብሩን አዘጋጅቼ ያቀረብኩላችሁ እኔ ቴዎድሮስ አይቸው ከካሜራ ባለሙያው ዘውድሽ ጥላ ጋር በመሆን ነበረ። እስከ ሳምንት ድረስ ቸርን ሰንብት።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ።